እንደምን አረፈዳችሁ። እግዚአብሔር አምላክ የተመሰገነ ይሁን። አምላካችን እግዚአብሔር ረድቶን በምታባክነው ብዙ ቀጠሮ ባላት ዓለም ውስጥ እርሱን የሚፈልግ፣ ወደ እርሱ የሚጠጋ፣ ከእርሱ ጋር እንድንሆን ይህንን ጊዜ የሰጠን አምላክ ስሙ የተመሰገነ ይሁን። የዛሬ ሳምንት በመካከላችሁ ሆኜ እግዚአብሔር በሰጠኝ እድል ለአንድ ክርስቲያን ሁሉንም የመጽሐፍ ቅዱስ ጥቅሶች ቢያስታውስ፣ በሁሉም ውስጥ ራሱን ቢያዘጋጅ መልካም ነው። 66ቱንም መጽሐፍት ግን በአእምሯችን መያዝ ይከብዳል። እግዚአብሔር በረዳን መጠን ግን መሪ የሆኑ በየዕለቱና በየጊዜው ልናስታውሳቸው የሚገቡ እኛን ከሌሎች የሚለየን መንፈሳዊ ጥንካሬን ሊሰጠን የሚችል ነገር ምን ይሆን በሚል አንደኛ ተራ ቁጥር አድርገን የያዝነው ክርስቶስ ኃይላችን፣ ክርስቶስ አቅማችን፣ ክርስቶስ ጉልበታችን እንደሆነ ሁል ጊዜ መረዳት፣ በምናስበው ዕቅድ ውስጥ፣ በምናወጣው ፕሮግራም ውስጥ እንደ ፈቃድ ቢሆን፣ አንተ ብትረዳኝ፣ አንተ ብታግዘኝ ብለን የምናስበው ነገር ካለ ረጅም ርቀት እንሄዳለን። ስለዚህ ገና ዓይናችን ሲከፈት ይህችን ምድር ስንረግጥና ካልጋችን ተነስተን ስንወጣ ከመውጣታችንም በፊት በጸሎት ከእርሱ ጋር ጊዜውን ማሳለፍ ጥሩ ነው። ምክንያቱም ቀናችን ክፋቱ ይበቃዋል ነው አይደለም የሚለን ኢየሱስ። ስለ ነገ አትጨነቁ፣ የነገው የቤት ስራ ነገ ጠላት የያዘው አጀንዳ በቂ ነው ነው የሚለን። ስለዚህ አንድ የሚያሳየን ነገር አለ ማለት ነው። አናውቀውም ውሏችንን ማለት ነው። ስለዚህ ለአምላካችን ለእግዚአብሔር የተሰጠ ህይወት እንዲኖረን፣ ውሏችን ለእግዚአብሔር ክብር፣ ለእግዚአብሔር ቀናችንን የምንዋጅበት፣ ጠላት ቀናችንን እንዳያበላሽ እኛነታችንን፣ ቀናችንን፣ ትምህርት ቤትም ሂዱ ተማሪዎች፣ ሰራተኞች ወደ መስሪያ ቤት ሂዱ፣ ባለንበት ራሳችንን በጸሎት ከአምላካችን ጋር ካደረግን በእውነትም አምላካችን እግዚአብሔር ኃይል ይሆነናል። አሜን። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን ምን አደርጋለሁ? አሜን። በክርስቶስ የማይቻል የለም። በክርስቶስ ሁሉ ይቻላል። አሜን። ያንን በየዕለቱ ካሰብን ጠላት የሚፎክርብን፣ ጠላት በቀላሉ የሚያሸንፈን ሰዎች አንሆንም። ቀናችን ለጠላት የተሰጠ አይሆንም። እንደፈለገ እንደ ኳስ የሚጫወትብን ቀን አይሆንም። አምላኬን አደራ ሰጥቼዋለሁ፣ አቅሜም እርሱ ነው፣ የሚሻገረውን ያሻግረኛል፣ የተጠገነውን እሱ ይሰብራል ብለን እንድናስብ ያደርገናል። ሁለተኛው ግልጽ የሆነ ዓላማ ያለው አይነት ህይወት ኑር ነው። ሁለተኛው ነጥብ ባለፈው ያነሳሁት። ይሄም ከየት ነው የመጣሁት? ምን ላደርግ ነው እግዚአብሔር በምድር ላይ ያቆየኝ? ወዴት ነው የሚሄደው? ምንድን ነው ዛሬ በህይወቴ ቅድሚያ ልሰጠው የሚገባኝ ነገር? የትኛውን ነገር ቅድሚያ ሰጥቼ ልስራ፣ ላድርግ የሚለውን ነገር አስበን ከተንቀሳቀስን አሁንም ቀናችን ለእግዚአብሔር ክብር የተሰጠ ይሆናል። እግዚአብሔር እንደፈጠረን ለሱ ክብር እንዳቆመን ነገም ደግሞ ለመጨረሻም ለዘላለም ከእርሱ ጋር እንደምንኖር ከተረዳንና ቅድሚያ ለመንፈሳዊ ነገራችን በተለይ ለጸሎት፣ የእግዚአብሔርን ቃል ለመማር፣ የሁሉ ነገር ባለቤት ከሆነው ከእግዚአብሔር ጋር ቀናችንን ከጀመርን ወገኖቼ እመኑ፣ እግዚአብሔር ቀናችንን ይባርክልናል። ሁል ጊዜም ልናስታውሰው የሚገባ ህይወታችን ነው። ዛሬ የምጨምረው ሶስተኛው ነጥብ ፍርሃት የሌለበትን ኑሮ ኑር። ጉድፈላ። ምን አልኩኝ? ፍርሃት የሌለበትን ኑሮ ኑር። እንዴ ሁሉ ነገር እያስፈራ፣ ስለ ኑሮ ስናስብ ነገሮች እየጨመሩ እየሄዱ እንዴት አድርጌ ነው ነገን የምደርሰው፣ የማጣፋው፣ የቤት ክራዩ፣ ቀለቡ እያልን የምንሰማውና የምናየው ከጓደኝነት ከፍቅር ይልቅ ሰዎች ጥላቻን እያበዙ ባለበት ሀገርና ዓለም ውስጥ እንዴት ነው የማልፈራው? እንዴት ነው ያለ ፍርሃት የምኖረው ብለን ልናስብ እንችል ይሆናል። አንድ ነገር እናውቃለን። በንግግራችን ውስጥ የማየው ህልም ስተኛ በጣም ከባድ ነውና በምንም አይነት ሁኔታ አይኔ ሳይከደን አፍጥጬ ነው የማድረው አንልም አይደለም። መጣም ህልም አልመጣም የምንቆጣጠረው ዓለም አይደለም ሲለው አንዳንዱ ህልም አሜሪካን ያቆየናል። አንዳንዱ ደግሞ ስንዳክር የሌለውን ጫና አምጥቶብን ስናቃስት እናድራለን። የተፈለገው ይሁን ግን ከመተኛት የሚያግደን የለም። ወገኖቼ ህይወትም የተፈለገውን አስፈሪ መልክ ይኑራት ከመኖር የሚያግደን ነገር የለም። ስለዚህ በሚጠሉ ሰዎች ዘንድ እንኳን ክርስቶስን ፈልገው ይላል። ለእኛ ጥሩ የሆነ አመለካከት የሌላቸው ሰዎች እንኳን በዙሪያችን ቢኖሩ፣ ጠላቶች ብለን እንኳን የምናስባቸው ሰዎች ቢኖሩ፣ በምንችለው መጠን እኛ የራሳችንን የቤት ስራ ለመስራት ራሳችንን ማዘጋጀት፣ በማንም እንዳትቀና ተጠንቀቅ፣ ክፉዎች ቢቀኑብህም አትፍራ። ሌላው ራሳችን ለእግዚአብሔር ክብር አውለን ቀናችንን ለማሳለፍ ስንሞክር፣ ጥሩ ሰዎች የፍቅር ሰዎች ለመሆን ስንሞክር፣ በዛ ህይወት ውስጥ ደግሞ የሌሉ እኔና እናንተን የሚፈታተኑ ሰዎች ሊኖሩ ይችላሉ። ቤትም ምንም ነገር አላደረግናቸውም፣ ምንም ንግግርም የለንም። እኛ እዛ ቦታ ላይ በመሆናችን ብቻ የማይወዱን ሰዎች አሉ። ሰንበላጥና ጦቢያ ነህምያን የት ያውቁታል? ገና እኮ እግሩ ኢየሩሳሌም ምድር ሲረግጥ ለእስራኤል ሕዝብ መልካምን ነገር የሚያስብ ሰው መጥተዋልና ብለው ጠሉት። በቃ እስከ መጨረሻም ጠላቶች ሆኑ። ወገኖች አንዳንድ ጊዜ ሰዎች ስለቀረብናቸው ብቻ ስላወቁን ብቻ አይደለም፣ ኮከብ አይገጥምም ነው የምንለው። አንዳንድ ጊዜ ስናየው ቅፍፍ የሚለን ሰው አለ። ይቅርታ አድርጉልኝና መሆን የለበትም። ምክንያቱም ሰው ያልተነበበ መጽሐፍ ነው። እያንዳንዱ ሰው ውጭ ያለውና ውስጣዊ ያለው ማንነት በጣም የተለየ ነው። ሰው መጥላት የለብንም ነው በጣም ኃጢአት። የእግዚአብሔር ቃል እንዳንፈራ በድፍረት እንድንወጣ ከሚናገሩት ክፍል አንደኛ ዮሐንስ 4:4 ላይ እንዲህ ይላል። አንደኛ ዮሐንስ 4:4 ላይ እንዲህ ይላል፣ በዓለም ካለው፣ እኔ ማስታወሻ ላይ ስለጻፍኩት ነው። አንደኛ ዮሐንስ 4:4 በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና አለ። እግዚአብሔር የተመሰገነ ይሁን። በዓለም ላይ የተፈለገ ኃይለኛ ቢኖር፣ የተፈለገ አስፈሪ ቢኖር፣ እኔና እናንተ በልባችን ካመንነው ከክርስቶስ ኃይል በላይ የሆነ ምንም ፍጥረት የለም፣ ምንም ኃይል የለም። ስለዚህ ዮሐንስ ክርስቲያኖችን በተለያየ መከራና ፈተና ውስጥ ለሚገኙት ቅዱሳን ኔሮ የሚነሳ፣ እነርሱን ከምድረ ገጽ ሊያጠፋ ያለ ኃይል የሚነሳ፣ በምድር ላይ በዓለም ላይ ካለው ቤት ያለው በእናንተ ውስጥ ያለው ታላቅ ነው ብሎ የሚነግረን ወገኖቼ። አሜን። ኢየሱስ ታላቅ ነው። አሜን። ኢየሱስ ትልቅ ነው። ስለዚህ እሱ ኃይላችን ከሆነ፣ እሱ ዓላማችንና ግባችን ከሆነ፣ ማን ነው ከእርሱ እጅ እኔና እናንተን ሊያስወጣ የሚችል? ማን ነው እርሱን ሊያሸንፍ የሚችል? ምንም አይነት ኃይል በምድር ላይም ሆነ በሰማይ ክርስቶስን ሊገዳደረውና ሊያሸንፈው የሚችል የለም። ለዚህ ነው በዓለም ካለው ይልቅ በየት ያለው በየት ያለው በየት ያለው፣ ጥቅሱን ያነበብኩት፣ በዓለም ካለው ይልቅ በእናንተ ያለው፣ በዓለም ካለው ይልቅ እስቲ በእኔ ያለው ይበልጣል እንበል። እግዚአብሔር የተመሰገነ። እናንተ ማለት እኛ ነን አይደለም? በእኛ ያለው ምንድን ነው? ታላቅ ነው። ሌላኛው ከዚህ በላይ አላበዛም፣ ሰዓት እየሄደብኝ ስለሆነ፣ አራተኛው ነጥብ ሁል ጊዜ የሁል ጊዜ ማስታወሻችን አእምሯችንን ልቦናችንን እንድናስታውስ የሚያደርግ አራተኛው ነጥብ አመስጋኝ ልብ ይኑርህ። አመስጋኝ ልብ ይኑርህ። ልክ እንደ ፍርሃቱ ሁሉ አሁንም የምንጠይቀው ጥያቄ አለ። ሰው ሁሉ አጉረምራሚ፣ ሰው ሁሉ በቃኝ በማይባልበት፣ thank you መባል በጠፋበት ዘመን ሰው እንዴት ነው አመስጋኝ የሚሆነው? ማን ነው አምላኩን እግዚአብሔርን የሚያመሰግነው? ምን አደረገልኝና እንዳንል ወገኖች፣ ቁጭ ብለን ትንሽ ሰከንድ ነው የሚፈጅብን ወደኋላ ብናስብ እግዚአብሔር በሕይወታችን ያላደረገው ነገር የለም። ስለዚህ ሁል ጊዜ ስለ ሁሉ ነገር እግዚአብሔርን ምን አድርጉ ነው የሚለን መጽሐፍ ቅዱስ? አመስግኑ ነው። እግዚአብሔርን ለማመስገን ይህንን አንድ ነገር አስቡ። አሁን የምናገረውን በደንብ አድርጋችሁ አስቡ። አንተ ያለህን ወይንም ደግሞ አንቺ ያለሽን የሌላቸው ከአንተ የባሱ ከአንቺ የባሱ ሰዎች መኖራቸውን አስብ ወይንም ደግሞ አስቢ። እነርሱንም ለማገልገል ራስሽን አዘጋጂ ወይንም ደግሞ ራስህን አዘጋጅ። ሁል ጊዜ ለማመስገን ምክንያት የሚሆነን ነገር ምንድን ነው ካልን፣ ወይንም እንዳናመሰግን ምክንያት የሚሆነን ነገር ምንድን ነው ካልን፣ ከኛ በላይ ያሉትን ሰዎች ተንጠራርተን ልንደርስባቸው ስንሞክር ጊዜው ይሄድብናል። ስለዚህ እኔና እናንተ የምንኖረውን ኑሮ፣ እኔና እናንተ የምንኖረው ማረፊያ ቤት የሌላቸው፣ የምንለብሰው ልብስ የሌላቸው፣ የምንመገበውን ምግብ የሌላቸው፣ የኑሮ ዋስትና ያጡ፣ በብዙ አይነት መንገድ የታመሙ፣ የታሰሩ፣ በብዙ አይነት መንገድ የተጎሳቆሉ መዓት ህዝቦች ባለበት ሀገር ውስጥ ዓለም ውስጥ ነው ያለነው። ስለዚህ ከኔም ያነሰ ኑሮ የሚኖሩ ሰዎች አሉ። አንድ ያንን አስብ። ሁለት፣ እነዛ ሰዎች ደግሞ ሩቅ አይደሉም ያሉት፣ እቤታችን አጠገብ ነው ያሉት። አጠገባችን ያሉት ሰዎች ናቸው። እስቲ ለትንሽ ጊዜ ከጊዜ ከህይወት ከፍለ ተጠጋቸው ወይንም ተጠጊያቸው። ያን ጊዜ እግዚአብሔርን ታመሰግናላችሁ ወገኖቼ። ለካ ሰው እንዲህ አይነት ኑሮ ነው እንዴ እየኖረ ያለው እንድትሉ ያደርጋችኋል። ስለዚህ ሳታቋርጡ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ሁላችንም በቃል የምናውቀው ጥቅስ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ሳታቋርጡ ምን አድርጉ? ጸልዩ። በሁሉ ምን አድርጉ? በሁሉ ሲል ምን ማለት ነው? እግዚአብሔር የለመንኩት ነገር አለና እስኪሰጠኝ ድረስ ማለት ነው። ሐናን አስቧት ወገኖቼ። ሐና ጸሎቷን ያበዛች እንደ ሰካራም የተቆጠረች እናት ናት፣ እህት ናት። መቼ ነው ሐና እግዚአብሔርን ያመሰገነችው ወይንም ደስተኛ ሆና የተገኘችው ካልን ጸሎቷን ከጨረሰች በኋላ ነው። እሺ፣ ልክ እንደተቀበለች አድርጋ በማሰብ ተቀባባች፣ ምግብንም በላች። የለም እኮ የለመነችው ልጁ እኮ ሳይመጣ እኮ ነው። ስለዚህ ሲገኝ ማመስገን የሁሉም ሰው ባህሪ ነው። ሳይኖር ማመስገን ደግሞ የክርስቲያን ባህሪ ነው፣ የጌታ ልጆች ባህሪ ነው። ሳያደርግልንም አድርጎልንም በእጃችንም ሳይገባ ሳይገባም እግዚአብሔር አምላክ ስለ ሁሉ ነገር ምን ይሁን? የተመሰገነ ይሁን። አሜን። ለዚህ ነው የጸሎት ትምህርት ኢየሱስ ማቴዎስ ወንጌል ላይ ጸሎትን አስተምረን ሲሉ የምንዘነጋው ነገር ቢኖር ምንድን ነው? ምስጋና ስለሆነ ገና አረፍተ ነገሩን ሲጀምር ኢየሱስ በሰማይ የምትኖር አባታችን ሆይ ስምህ ምን ይሁን? እንዴት አድርጋችሁ ነው እሱን ታዲያ delete የምታደርጉት? እንዴት ነው የምታወጡት? ምክንያቱም አወድሱት ነው ኢየሱስም ያለን በጸሎታችን ውስጥ ያላችሁ ሰዎች እግዚአብሔርን ማመስገን ስንጀምር ጤነኛ ወደ መሆን ነገር እንመጣለን ወገኖቼ። መጨነቅ፣ ማማረር፣ ማጉረምረም ለብዙ በሽታዎች ምክንያት ነው። እንደውም ለብዙ ጥላቻዎች፣ ለብዙ ህመሞች ችግር ሊሰጠን የሚችል ነገር ነውና በምንችለው መጠን እግዚአብሔር ስላደረገልን ነገር እግዚአብሔር እናመስገን። ፀሐዩን ስናይ እግዚአብሔር የተመሰገነ ይሁን። ከዚህ በበለጠ በከፋ ሐሩር ውስጥ የሚኖሩ ሰዎች አሉ። ታያላችሁ። እግዚአብሔር ስለሰጠን ቤተሰቦች ሩቅ አንሂድ ማለቴ ነው። እግዚአብሔርን ለማመስገን አይናችን ከተከፈተ በብዙ ነገር እግዚአብሔርን ልናመሰግነው እንችላለን። ባለህበት አካባቢ ጥቂት የተሻለ ለማድረግና መልካም ተግባር፣ ቅን አስተሳሰብ እንዲስፋፋ ለማድረግ ያዘኑትን በማጽናናት፣ የተቸገሩትን በመርዳት በየዕለቱ መልካም አገልግሎትን ፈጽም ወይንም ደግሞ ፈጽሚ። ምን ይሆን ዛሬ ለየት ያለ ሁል ጊዜ ከምኖረው ኑሮ ውስጥ ትንሽ ወጣ ብዬ፣ ሌላው ቀርቶ በጸሎት እንኳን ማሰብ ወገኖቼ፣ ሁል ጊዜ በልማድ ከምጸልየው ጸሎት ውስጥ ምላሽ ነበር። ሁል ጊዜ አጀንዳው የጸሎት ርዕሳችን እንኳን የሚያጠነጥነው በማን ዙሪያ ብቻ ነው? በእኔና በቤተሰቤ በእኛ በሆነው ነገር ላይ ብቻ ነው። እስቲ ከጸሎት ርዕሳችን ጀምረን ዛሬ ስለማን ልጸልይ? ያ ራሱ አስተሳሰባችንን ያሰፋዋል። ምክንያቱም እግዚአብሔር ኢዮብን ያሰበው ስለማን ሲጸልይ ነው ነው የሚለን፣ ስለ ወዳጆቹ ሲጸልይ ነው ይለናል። ከጸሎት ጀምረን action ኣችን፣ ተግባራችን፣ እስቲ ዛሬ ማየት የተሳነው ሰው ድንገት ካየው እሱን እስቲ መንገድ ልምራው፣ እስቲ ዛሬ የምጎበኘው አባት ወይንም እናት ካሉ፣ የታመመ ሰው ካለ እስቲ ዛሬ ስራዬ ነው ብዬ ያንን ቤተሰብ እስቲ ልጎብኝ ካላችሁ ያ እየተደመረ መጥቶ ነው ደሞዛችን የሚከፈለን። ኢየሱስ በምድር ላይ ሲመጣ ከሚጠይቀን ጥያቄ መካከል ምንድን ነው? ታምሜ፣ ታስሬ፣ አዎ፣ ታርዤ አላለበሳችሁኝም ብዬ ነው የምጠይቃችኋል። ይህንን ሁል ጊዜ የሁል ጊዜ የቤት ስራ ካላደረግነው እንዴት አድርገን ነው ታዲያ ለምንጠየቀው ጥያቄ መልስ የምንሰጠው? እግዚአብሔር ይርዳን ወገኖቼ። እንስራ ካልን፣ እናድርግ ካልን የግድ ዓለምን ብላለች፣ ሰው ሰውን ለመርዳት ሀብታም መሆን አያስፈልገውም፣ ሰው መሆን በቂ ነው ነው የሚለን አይደለም? እግዚአብሔር በሰጠን አቅም አምናለው እድሉን ካገኘን ጊዜውን ካገኘን ከምነው በላይ ልንሰራ የምንችል ሰዎች እንደሆነን እረዳለሁኝ። አንድ ተጨማሪ ሀሳብ ሰጥቻችሁ አበቃለሁ። አልጨርሰውም፣ ግን እዛ ላይ ላብቃ። አምስተኛ ወይንም ደግሞ ሌላው ነጥብ የሚምርና በመንፈስ የሚጎለምስ ክርስቲያን ለመሆን ተጣጣር ወይንም ደግሞ ተጣጣሪ። በመጀመሪያ ነገሮች ወደ አእምሯችን ሲመጡ ቅንነት የሆነ መልካምነት የያዘ ነገርን ይዘን እንነሳ። ከዛ እንደርስበታለን ጉዳዩን ለመዘርዘርና ለመተንተን። ነገሮችን እንኳን ደርሰንበት ስህተት እንዳለበትም እንኳን ብንረዳ ምን እናደርግ? የሚምር መንፈስ ይዘን እንነሳ። የሚምር መንፈስ፣ የሚጨክን፣ እስከ ወዲያኛው ዓይንህን ላፈር የሚል መንፈስ እግዚአብሔር ከውስጣችን ያንሳልን። አሜን። ምክንያቱም የቆምነው ወገኖቼ፣ በደንብ አድምጡኝ እህቶቼ፣ እግዚአብሔር ዛሬን እንድንመለከት ያደረገን ከምሕረቱ ብዛት የተነሳ ነው። አሜን። ጽድቃችን፣ መልካምነታችን፣ ጥሩነታችን በመጀመሪያ የኛ የምንለው መልካምነት የለንም፣ ከጌታ የሆነ ነው። አሜን። እርሱ ነው ያቆመን። እርሱ ነው በምህረቱ ይሄን ዓለም ደግፎ የያዘው። የእግዚአብሔር ምህረት ለሰከንድ ያህል ቢቆም አለቀ። አሁን የምናየው የምድር መልክ አይኖርም። ስለዚህ በምህረቱ በቸርነቱ ያበዛልን አምላክ እኔና እናንተም ደግሞ ለሌሎች ከእግዚአብሔር የተሰጠውን ምህረት ለመልቀቅ ራሳችንን ያዘጋጀን እንሁን። አሁንም በጸሎት ውስጥ ኢየሱስ ያውቃል ፍጥረታችንን፣ ማንነታችንን። በጸሎት ውስጥ ስለ ምህረት ምን ብሎ አስተማረ? ማቴዎስ ወንጌል 6:14 ላይ ነኝ ያለሁት። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። አለቀ። በመጀመሪያው የጸሎት ልምምድ ውስጥ ስለ ዕለት እንጀራ ተብሏል፣ ስለ መንግስቱ ተብሏል፣ ከክፉ እንዲያድነን ተብሏል። አስቸጋሪና ከባድ የሆነውን የልባችንን ሸክም ኢየሱስ በዚህ አይነት አስቀመጠ። ግምድ አድርጎ ነው ያሰረን። ምክንያቱስ ጠዋትና ማታ ሁል ጊዜ ይቅርታ አድርግልኝ ነው አምላክን፣ ምህረትን ስጠኝ ነው። አአ አይደለም ኢየሱስ የሚለው፣ መጀመሪያ አንተ ራስህ ስለ ምህረት የሰማኸው፣ ምህረትን የሰጠኸው አንተ ራስህ ለሌላው ሰው አስቀድመህ ምህረትን ሰጥተህ ሳገኝህ ነው የኔ ምህረት የሚለቀቀው ነው የሚለን።
አላውቅም ስንቱ ጸሎታችን እስከ ዛሬ ድረስ በእግዚአብሔር ፊት እንደታሰረና እንደተያዘብን እኔ አላውቅም። እርግጠኛ የምሆነው ግን ይሄ ጥቅስ የሚናገረውን ነገር ነው። እኔ ለሌሎች ይቅርታን ለመስጠት ፈቃደኛ ካልሆንኩ፣ ይቅርታን ካልሰጠው ከእግዚአብሔር ዘንድ ምንም አይነት ምሕረትና ይቅርታ የሌለኝ ሰው ነው የምሆነው። ይሄንን በምንም አይነት ሁኔታ እርግጠኛ ሁኑ። ከዚህ የተነሳም ለሰዎች ምሕረትን የምንሰጠው ይቅር የምንለው ለራሳችን ስንል ነው። እግዚአብሔር እኛን ጸሎታችን እንዲሰማና ይቅር እንዲለን ወገኖቼ፣ በዚህ ነገር ላይ በተለይም ደግሞ ጠላት ሁል ጊዜ ልባችንን ያከብደዋል ያከብደዋል። ስለዚህ ብዙ ሰዎች ክርስቲያን ሆነው የጌታ ልጅ ሆነው ለዓመታት የጌታ እራትን የማይወስዱ አሉ። ከዚህ የተነሳ ብዙ ሰዎች ለዓመታት ወንድሞቻቸውን እናቶቻቸውን አጠገብ ላጠገብ ይቀመጣሉ፣ የጌታ እራት ይወስዳሉ፣ ልባቸው ግን የተከፈተ አይደለም። ወንድሞችና እህቶች እግዚአብሔር ይቅር ይበለን። እውነቴን ነው። ምን አይነት የታሰረ መንፈስን ራሳችንን አስረን እንደምንኖር ተመልከቱ። እግዚአብሔር የፈታንን እግዚአብሔር ይቅር ያለንን ቀንበር በላያችን ላይ እንዴት እንሸከማለን? ይቅርታ አድርገን በቀላሉ መኖር ስንችል። ስለዚህ እግዚአብሔር ከሁሉም ነገር በላይ የይቅርታ ሰዎች ያደርገን። አሜን። እግዚአብሔር የተመሰገነ ይሁን። ሁለተኛው አብሮ ተያይዞ ያለው እዛው ላይ የሚምርና በመንፈስ የሚጎለምስ ክርስቲያን ሁን። ትላንትና በኃጢአተኝነቴ፣ ትላንትና በተሳዳቢነቴ፣ በክፉነቴ ከታወቅኩ፣ አሁን ግን መንፈስ የሚያድግ የሚለወጥ ማንነት እግዚአብሔር በውስጣችን ይስጠን። ትላንትና ሰዎች እኛን ባዩበት፣ ሰዎች እኔና እናንተን በገለጹበት ማንነት ውስጥ እንድንሆን እግዚአብሔር ፈቃዱ አይደለም። ምክንያቱም እግዚአብሔር የተመሰገነ ይሁን፣ በየዕለቱ የምናነበውና በየዕለቱ የምንሰማው የእግዚአብሔር ቃል ታላቅ ነው። አሜን። የሚሰራም ነው። ከሁለት ወገን ከተሳለ ሰይፍ ይልቅ ምን የሆነ ነው? የእግዚአብሔር ቃል ተማሪዎች ነን። አሜን። የእግዚአብሔር የአባታችን የሩህሩህ አምላክ ልጆች ነን። ስለዚህ በውስጣችን ያለው ድንጋይ የሆነ ልብ አይደለም። በውስጣችን ያለው ሊለወጥ ሊቀየር መልካም ለሆነው ነገር ራሱን ምን ለማድረግ ያዘጋጀ ልብ ነው። እግዚአብሔር ይመስገን። ለክፋትና ኃጢአት ለሆነ ነገር የተዘጋ ልብ ነው ያለን። አሜን። ለመልካም ነገርና የእግዚአብሔር ፍቃድ በውስጣችን ደግሞ እንዲሆን ሁል ጊዜ ወደ ተሻለ ማንነት ጌታ የሚያሳድገን የጌታ ልጆች ነን። ጥቅስ ልስጣችሁ። ሮሜ 12:2 ላይ እንዲህ ይላል። ሮሜ 12:2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ፣ ተመልከቱ። ሮሜ 12:2 የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ለሚሰድብህ ከተሳደብክ፣ ለሚጠላ ከጠላ የኔ ልጆች አይደላችሁም ነው እግዚአብሔር የሚለው። እንዲሁ እየደከማችሁ ነው ያላችሁት ነው የሚለን። ይሄንን በጣም ሰው ሁሉ የሚጠቋቆምባቸው ኃጢአተኞች፣ በዓለማችን ያሉ ወንጀለኞች ባህሪያቸው መገለጫቸው ነው። የሚጠሏቸውን ይጠላሉ፣ የሚወዷቸውን ይወዳሉ። እናንተ ግን ፍጹም የሆነውን ነገር ያዙ ነው። እግዚአብሔር የተመሰገነ ይሁን። ምንድን ነው ያ ፍጹም የሆነው? የማስበው ሐሳብ የማደርገው ነገር እግዚአብሔርን ደስ የሚያሰኘው ከሆነ ወደዛ ነገር መጠጋት። አሜን። የኔና የእናንተ አምላክ የፍቅር አምላክ ነው። አሜን። የኔና የእናንተ አምላክ የሰላም አምላክ ነው። የኔና የእናንተ አምላክ የይቅርታ አምላክ ነው። አሜን። ስለዚህ ሁል ጊዜ እሱን መራብ፣ እሱን መጠማት፣ እሱን exercise ማድረግ፣ በዛ ነገር ውስጥ ህይወታችንን ማስገባት። ከዚህ መስመር ነው እንግዲህ ጠላት ሁል ጊዜ ምን ሊያደርገን፣ ባቡር የሚሄድበትን ፉርጎ የሚሄድበትን ሀዲድን ታያላችሁ። ያን የሚያክል ፍጥነት ያለው የባቡር ሀዲድ ቀጭን በሆነችው ሀዲድ ላይ ነው አይደለም የሚጓዘው። ትንሽ ስህተት ካለ አለቀ አይደለም፣ ድምጥማጡ ነው የሚጠፋው ባቡሩ።
ወገኖች፣ ጠላትም እኔና እናንተ አስምረን እግዚአብሔር ባዘጋጀልን መንገድ ቀጥ ብለን እንዳንሄድ ከሀዲዱ እኔና እናንተን ለማውጣት የማይፈነቅለው ድንጋይ የለም። ምን ይሆን ዛሬ አምላኬን ያሳዘንኩት ነገር? ምሽታችሁ እንዲህ አይነት መንፈስ ይኑራችሁ። አምላኬ ሆይ በመልካም አሳለፍኩኝ ቀኔ፣ አመሰግንሃለሁ። የበደልኩና ያሳዘንኩ ነገር ይኖር ይሆን? ይቅር በለኝ። አለቀ። ብዙ እኮ አይደለም ወገኖቼ። ቀናችንን ውሏችንን እንደገና ለነገው ቀን የተሻለ ነገር ማንነት ኖረን እንድንወጣ ይረዳናል። የራሳችሁ እንዲህ አይነቱን ነገር የምታስቡበት ሰዓትናን ጊዜ ደግሞ እንመድብ። አምናለው የተሻለ ሰው ለመሆን ራሳችንን እናዘጋጃለን። ብዙ ስለሰማነው ቃል ግን የእግዚአብሔር ስም የተመሰገነ ይሁን። የጸሎት ሰዎች እንሁን ወገኖቼ። በሚያስፈራው ዓለም ውስጥ ከሁሉም የሚያስመልጠን የጤንነትም በሉት የኑሮም ጉዳይ በሉት ለሁሉም መልስ ያለው ጌታ ካጠገባችን አለ። ሁል ጊዜ positive የሆነ፣ ሊምር የተዘጋጀ፣ ይቅር ሊል የተዘጋጀ መንፈስና ለማደግ በመንፈሳዊ ሕይወት ከትላንትናው የተሻለ ማንነት በውስጣችን እንዲኖር የሚታገል ማንነት በውስጣችን ይኖር። አምናለሁ ወንድሞችና እህቶች፣ ይሄንን አይነት ሐሳብ ስናስብና ስንፍጨረጨር እጁን አጣምሮ የሚያየን ጌታ አይደለም ያለን፣ ወደምንፈልገው ሰፊ ወደሆነው ሕይወት የሚያመጣን ጌታ ከጎናችን አለ። የእግዚአብሔር ስም ብሩክ ይሁን።